የሩታ እህትዬ እንግዲህ ሜላትዬ ሩታ ይህን ሰሞን 3 ቀን እንደዚህ በመሆኗ በጣም አሟታል። ዛሬ አዲስ ነገር አለ ማለት ነው። እንዲሁም ብሩኬና ሀይሚዬ ትናንትና ግን ብሩኬና ሀይሚ ያላበዛችሁትም ምን አስባችሁ እንደሆነ ራሱ አላውቅም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደጉ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንዳያችኋት ሩታዬ ትናንትና በሶስተኛ ቀኗ ወጥታለች ማለት ነው ሐኪም ቤት። የእውነት ሰው አለ ነገሩ ማለት ነው። ሰው አለ ነገሩ እንዲሁ እራሳችሁ እኔ ነኝ ብላችሁ አስቡ ማለት ይቺ ልጅ እንግዲህ እንደዛ አብርሽ ይሄ ነገር prank ነው። አብርሽና ሩታ መጀመሪያ ላይ ታልተመካከሩ ሩታ ይሄ ነገር ይሄ ልጅ ተንከባከቢልኝ ብሏት ከዛ እሺ ብላ ሄዳ ተሱ ጋር እየተወያዩ እንጀራ በልተው ምን ብለው ከዛ እንደገና ልብስ አንጭልኝና ወይም የሆነ ቡና አፍልልኝ ብሏት ሄዳ ይችልኝ ራቁቱን ስታገኘው እንዲሁ ዝም ብሎ ሳሎን ላይ ራቁቱን ልብሱን ስታወልቅ ስታየው ትደነግጣለች። እኔ ራሱን እደነግጣለሁ ማለት እንዴ ምን አስቦ ነው ቤት መጥቶ ሊደፍረኝ ነው እንዴ ብላ ትደነግጣለች። ይችል ወደቀች ከላስ። ስለዚህ ታልተመካከሩ በፊት የእውነት በጣም ከባድ ነው ማለት ልብ ድካም ካለባት የሆነ ውድቅ ነገር ካለባት ይቺ ልወርቅ ትችላለች። ነገሩ ተይህ ቀደምም እንደዚህ አድርጌ ወድቄ ያውቃለሁ እያለች ነው እና ጥሩ አይደለም። የዚህን አይነት ነገር አብርሽ ባይሰራ ጥሩ ነው ብዬ ነው እኔ የማስበው እንደ ራሴ ማለት ነው። እና እንደዚህ ያሉ ነገሮችን ታልተመካከሩ ይቺ ልጅ ያኔ ታልመከራት ወይም ታልተመካከሩ ይሄን ነገር እንስራ ብለው ታላደረጉ በስተቀር እኔ እንደ ራሴ ይቺ ልጅ ምንም አይነት ነገር ጥፋት የለባትም፣ ልትወርቅም ልትታመምም ትችላለች ብዬ ነው እኔ እንደ ራሴ የማስበው ማለት ነው። ስለዚህ ለማንኛውም አብርሽዬ እንግዲህ እንደዚህ ያሉ ነገሮችን ትተህ ሌላ የተለያዩ ነገሮችን እንደስከዛሬያችሁ ብትሰሩ ጥሩ ነው ብዬ ነው የማስበው። ይሄ ነገር ድራማ ይሁን prank ይሁን ምኑ ራሱ አይለይም። የእውነት ግማሽ ሰው በእሷ ምክንያት እያለቀሰ ነው። ስንት ምስኪን ስንት ንፍጣም አለ የሚነፋጠጥ ማለት ነው። በእሷ ነገር በቃ እሷ የሆነች ነገር ከሆነች በቃ ቱክቱክ ላይ ምን የማያደርጉትና የማያካብዱ ሰዎች አሉ። የእውነት እርግጥ መውደድ ማለት ይለያያል። ይቺ ልጅ ተወደዷት መወለድ ቋንቋ ነው። ተወደኳትና ይቺ ልጅ የምወዳትም ሆነም እማከብራት ከሆነ ያኔ ማለት ባልሆነ ነገር አጓጉል ላይ ስትሆን ማየት አልፈልግም፣ ማንኛውንም ሰው ቢሆን ማለት ነው። እና እንደዚህ ያለ ነገር አብርሽ ቢቀርብህ የተሻለ ይመስለኛል ብዬ ነው የማስበው እኔ እንደ ራሴ ማለት ነው። እኔ ከጠፋሁኝ በጣም ይቅርታ፣ እኔ ማንንም ሰው ማስቀየም አልፈልግም ማለት ነው። እና እንግዲህ እናንተ የተለያዩ ነገሮችን ብትሰሩ ጥሩ ነው ብዬ ነው የማስበው። አብርሽ እንግዲህ ለማንኛውም እንኳን ደስ አለህ። ትናንትና በሰላም ወጥታ ነቅታ ስላየሃት የሆነ በጣም ደስ ብሎኛል ማለት ነው። እህቱም ነበረች እንዳያችኋት እና ዛሬ ደግሞ ሜላትዬ በአዲስ ነገር መጥታለች ማለት ነው። ሜላት እንዳያችኋት እንግዲህ ስለ እህቷ ምንም አይነት ነገር የተናገረችው ነገር የለም። ዛሬ ግን ከአባቷ ጋር ነች። ዛሬ የሆነ ነገር ትናገራለች ብዬ አስባለሁ። አይታወቅም፣ ልትናገርም ላትናገርም ትችላለች ማለት ስለተጣሉ ግን ብትጣላ እህቷ አጓጉል ነገር ላይ ስትሆን ወይም ስትወርቅ ማየት አትፈልግም በጭራሽ ማለት ነው። እኔ ከእህቴ ጋር ብጣላ ምንም ብልም ምንም ብልም እህቴ አደጋ ላይ እንድትወርቅብኝ አልፈልግም በጭራሽ ማለት ነው። ይህችም ልጅ አሁን ሆነ ነገር ላይ እንድትወርቅ ላትፈልግ ትችላለች። ስለዚህ ዛሬ እንግዲህ ለማንኛውም 3 ሰዓት ላይ ጠብቁ ብላለች። 3 ሰዓት ላይ ቪዲዮ ትለቃለች የሩታ እህት ሜላትዬ። ለማንኛውም እንጠብቃታለን። ስለዚህ እናንተ ታውቃላችሁ ማለት ነው። ሁላችሁም ይህ ድራማ የኢትዮጵያ ሕዝብ የኢትዮጵያ ዩቱበሮች በጣም እያበዙት ነው ያሉት። ትናንትና ብሩኬና ሀይሚ ደግሞ እንዳያችኋቸው ወይ ፍቅራቸውን አይገላለጹ ወይ ምን አይሉ እንዲያው ሲዛለሉ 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 ምን ትባላላችሁ አሁን እናንተ ማለት ነው። አንድ ፍቅርህን ግለጽለት፣ አንድ ፍቅርሽን ግለጽለት። خلاص ምንድን ነው የእውነት የብሩኬና የሀይሚ ነገር ግራ ገባብቶኛል ማለት ነው። አስተያየታቸው፣ አስተቃቀፋቸው ምናምን በቃ አጠቃቀሳቸው ምናምን የፍቅር ነገር ነው የሚመስለው። ነገር ግን እኔ ፍቅረኛዎቹ አይሆኑ የምናውቀው ነገር የለም። እኛ በሚዲያ ላይ ፍቅረኛ ነች አላሉንም። ነገር ግን ትናንትና እንዲሁ አበሰውት ነበር እንዲሁ እንዲህ እንዲህ ሲሉ ማለት ትናንትና በቀጥታ ተከታታይ ተከታታይ ማለት ነው። ስለዚህ ብሩኬና ሀይሚዬ ከቻላችሁ ፍቅራችሁን ተገላለጹ፣ ካልቻላችሁ ደግሞ እንደዚህ አለቅጥም የፍቅር ነገር አታቀራርቡት ማለት ነው። እኔ ግን ሀይሚን እወዳታለሁ፣ ብሩኬን እወዳለሁ። ብሩኬ ወንድሜ፣ ሩታዬ ሀይሚ እህቴ ማለት ነው፣ እንደዛ ማለት ነው። ስለዚህ ይመቻቸው ማለት ነው። እኛ እንወዳቸዋለን፣ እናከብራቸዋለን ማንኞችንም ቢሆን ማለት ነው። ስለዚህ ዛሬ ሜላትን በአዲስ ነገር ጠብቋት፣ አዲስ ነገር ይዛ ትመጣለች። እስከ ዛሬ እንግዲህ ነገሮችን ሁሉ ትታ በራሷ እየሰራች ነው ያለችው ሜላትዬ። ጥሩ ነው። በራሷ መስራቷ ወድጀዋለሁ ማለት ነው። ከእህቷ ጋር ከፍ ዝቅ ተመባባል በራስ መስራት ማለት መታደል ነው ማለት ዞሮ ዞሮ እህቷ ነች። ዞረሽም ዞረሽም ብታጠፋም ባታጠፋም ያቺ እህት ነች። ስለዚህ ሲሆን ሲሆን ይቅርታ ተባባላችሁ ብትስማሙ በጣም ደስ ይላል። እናትና አባቷ በጣም ነው ደስ የሚሉት የሩታዬ ማለት ነው የእውነት። እና የእውነት ሩታዬ እግዚአብሔር ፈቅዶ ከቤተሰቦቿ ጋር ሆና አብራ ሆና ይቅርታ ጠይቃ ከእነሱ ጋር የምትመጣበት ቀን በጣም ነው የሚናፍቀኝ። እግዚአብሔርን ማለት እናትና አባት ማለት ምንም ቢበድልሽ ብትበድይ ምንም ብትይ ዞረሽ ዞረሽ ልጅ ነሽ። ከዛ ሲቀጥል ደግሞ እነሱም ደግሞ እናትና አባት ናቸው። እናትና አባት ማለት ደግሞ መተኪያ የሌላቸው ናቸው ማለት ነው። ስለዚህ እንግዲህ ሩታዬ አንቺም ሄደሽ ከቤተሰቦች ጋር ይቅርታ ብትባባይ ጥሩ ነው ብዬ ነው የማስበው። እንደዚህ ያሉ ነገሮች ስትሰሩ ድንገት ምን ይፈጠር ምን ስለማይታወቅ፣ ስለዚህ ከእህትሽ ጋር ከቤተሰቦችሽ ጋር ታረቂ ብዬ ነው መመክርሽ እኔ እንደራሴ ማለት ነው። እና ለማንኛውም አብርሽዬ እንግዲህ ታገስ እያልክ YouTuber ስትሰራ ረጋ እያልክ ብትሰራ ጥሩ ነው ብዬ ነው ማለት ተነ ቶፊቅ ጋር ተነ ማርክ ጋር ተነ ብሩኬ ጋር ራሱ የተለያዩ ቪዲዮዎችን ብትሰሩ ራሱ ማንም ሰው ይከታተላችኋል ማለት ነው። እንደዚህ ያለውን ድራማ ከምትሰሩ ብዬ ነው የማስበው። ማለት ሩታኛ ስትጎዳ ማየት አንፈልግም። እንደምታይ አንተም ብላ ተከትላ አዲስ አበባ ድረስ ሄዳለች። በፊት አዲስ አበባ፣ ከዛ ቡታጀራ፣ ከዛ ምን በቃ አሁን ሩታዬ አዲስ አበባ ላይ ነች ብላችኋል። ግን ሜላት ደግሞ እንዳለችው የአዲስ አበባ ልጅ አይደለችም የቡታጅራ ልጅ ወይንም ብላለች። ስለዚህ አንተም ብላ የትም ሆነ የትም ተከትላ አንተን አንተ ጋር እስከሆነች ድረስ ይቺ ልጅ ባታስከፋትም ሆነ የሆነ ነገር ባታደርጋት ጥሩ ነው ብዬ ነው የማስበው። አብርሽዬ ሁልጊዜም ተጎንህ ነኝ። ይሄ ነገር ቢቀር ጥሩ ነው ብዬ ነው የማስበው። ሌላ ሌላ ነገሮችን የተለያዩ ነገሮችን ስሩ። እናንተ ቁጭ ብላችሁ ቤታችሁ ራሱ ቡናችሁን እየጠጣችሁ ብትመጡ ማንም ሰው ቢሆን ይከታተላችኋል። ሰው ብዙ ሰው ይወዳችኋል፣ ያከብራችኋል፣ ብዙ ሰው ይጠላችኋል። ስለዚህ ለጥላቻ ደግሞ ሰው ጠላኝ አልጠላኝ ማንም እንትና ዋናው ነገር ፈጣሪ ብቻ ነው። ፈጣሪ ብቻ አይጥላን እንጂ የሰው መጥላት ምንም ግድ አይሰጥም ማለት ነው። እዚህ ጋር ዋናው ነገር ፈጣሪ ነው። ለማንኛችን ብንሆን ፈጣሪ ብቻ አይጣላል። ለማንም ሰው ቢሆን ፈጣሪ ተጎናችን ከሆነ ሁሉም ነገር ከጎናችን ይሆናል ማለት ነው። እና እንግዲህ ወዶቼ አጠር ያለች ቪዲዮ ነው። ሁላችንም ወዳችኋለሁ፣ አከብራችኋለሁ። እኔንም ለምታበረታቱ ከልቤ ነው የማመሰግናችሁ፣ ከልብ ወዳችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበላል። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። እንግዲህ ወዶቼ ኢትዮጵያ ላይ በጣም እኔ እንጃ የእውነት በኢትዮጵያም በስደትም ብዙ ነገር ስቃይ ነው ያለው። አንድ ደስታ ነገር የለንም። እግዚአብሔር ብቻ በቃ ብሎ ሰላምና አንድነትን የሚያመጣልን ቀን ይናፍቀናል። በሌላ ቪዲዮ እስከምንገናኝ bye bye።